የመጎዳት ነገር እንዳይኖር፣ ምክንያቱም ከዚህ በፊት ሆስፒታሉ ላይ ገባች አጋጥማናለች። የኢትዮጵያ ትንሣኤ እንደሚመጣ ከሚያምኑት ውስጥ ነኝ። እኔ ባናነሳው ደስ ይለኛል። ኩፋሌ ይባላል። መጽሐፈ ኩፋሌ ላይ ካለ ስለ ኢትዮጵያ የተነገረ ትንቢት አለ። አባይ አባይ ነቀል አባይ አይ ቃል አባይ ከ29 ወይ ከ30 ዓመቴ በኋላ ነው ማገባው ምናምን እል ነበር። ግን በ22 ዓመቴ አግብቼ በ23 የወለድኩበት ሁኔታ ነው ያለው። በቃ completely ስም ወደ ማጥፋት ዘመቻ እንደምትሄድ አይነት ነገር ስለሆነ እኛ ላይ እያሳየች የነበረው እራሱ እንድትወጂው ያደርግሻል እኮ። እንዴት ነው አንተ እንደወደ ያረከኝ እለዋለሁ። እንዳውም በሀገራችን ሕልውና ጉዳይ አንደራደርም አይደለም እንዴ? እኔም ባለቤቴም ላይ የፈጠረው እንትን ልነግርሽ አልችልም። እሱ እንደ ሕፃን ነው የቦረቀው። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እስቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነክተው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ዳግማዊት ፀሐዬ ነኝ። እንደምን አላችሁ? ሁላችሁም በያላችሁበት ከኢዚ ቲዩብ ጋር መልካም ቆይታ እናደርጋለን። አመሰግናለሁ። Social media ላይ ለምሳሌ ፌስቡክ ላይ ከ100,000 በላይ ተከታይ አለኝ። ኢንስታግራም ላይ ደግሞ ከ300,000 በላይ ተከታይ አለኝ። ሌሎችም ላይ እንደዛው። ቲክቶክ ብዙም አልጠቀምም፣ አልፎ አልፎ ነው። ዩቲዩብ ቻናልም እንደዛው። Meme ኦች አለው ብዙ ጊዜ በጣም ደግሞ ያዝናናኛል። በራሴም ተሰርቶ ያውቃል፣ በባለቤቴም እና በጓደኞቼም። ግን በጣም አብዛኛው ያስቀኛል። አይቼ እዝናናለሁ፣ share ም አደርጋለሁኝ። እነዛ የሰሩት ውስጥም ገብቼ የሳቅ reaction አስቀምጣለሁኝ። እኔና ባለቤቴ ላይም እንደዛው አሁን ቅርብ ጊዜ ተሰርቷል። እሱ አያይም። እንደውም ብዙ ጊዜ ሰዎች ደግሞ ይልኩልኛል በውስጥ መስመር። ባለቤቴ በተፈጥሮ ከንፈሩ ጥቁር ነው በተፈጥሮ፣ እና እዚህ ጋር ግንባሬን ስሞኝ ያለ ፎቶ ነበረን። ያንን ከላይ አድርገው ከስር ደግሞ ተቃቅፈን ያለ አለ ከሳመኝ በኋላ ማለት ነው። እና ግንባሬ ላይ ጥቁር የከንፈር ምልክት ወጥቶብኝ ያንን አይቼን ያዝናንቶኛል። እኔ ባናነሳው ደስ ይለኛል። ምክንያቱም ማለት ያለብኝን እዛ ጋር ለተመልካች ለአንባቢ ብያለሁ ብዬ ስለማስብ ማለት ነው። ግልጽ ለማድረግ ያክል no፣ እኔና ባለቤቴ መሀል ምንም የተፈጠረ ነገር የለም፣ ችግር የለም። ምናልባት ግጭትም ከሆነ እንደ ማንኛውም ባልና ሚስት ወይ ባለትዳር የሚፈጠር ነገር ሊኖር ይችላል። ይሄኛ አሁን ያነሳሽው case ግን በትዳር ዓለም ወይም በእውቅናውም ዓለም በተለይ የሚያጋጥም ነገር ነው። ትንሽ ምልሽ normal ያልሆነ አስተሳሰብ፣ ትንሽ የ mental ችግር ይመስለኛል። ምክንያቱም ከስንት አንዴ ያጋጥመናል። እኔም ባለቤቴም በውጭው ዓለምም ያለ ነው እንደምታውቂው። ይሄ too much እንትን የመፈለግ ነገር፣ ማድነቅ መውደድ መብትሽ ነው። ያንን ሰው በስራው ማድነቅ፣ personally መውደድ፣ ያ በእኔም በሱም ሁለታችንም እውቅናው ላይም ላይ ስላለን የሚያጋጥመን ነገር ነው። ወደዚህ ወደ አነሳሽው ጉዳይ ስመጣ ግን ምልሽ እኔ ሴቶች በራሳቸው talent ም ተሰጥኦም ካላቸው በራሳቸው ችሎታ በራሳቸው ጥረት ለፍተው አንድ ደረጃ ሲደርሱ ደስ ይለኛል። ያንን ከሚደግፉት ውስጥ ነኝ እንጂ አይመለከተኝም። ማንም ሰው የራሱ አካሄድ ሊኖር ይችላል። Background ኡን አታቂም። Like ፊልም ላይ አሁን ምልሽ ችሎታ ኖሯት cast አድርገዋት ፊልም የምትሰራና በሌላ በራሷ መንገድ ወይም ሴትነትን ከገላ ጋር የምታገናኝ ሴት የምትሰራው መንገድ አይገናኝም አይደለም። So ያ አይነት ነገር ደግሞ የሚያስኬድ አይደለም። እኔ እንደምታወቀው ምንም ባለቤቴ በሚሰራቸው ስራዎች አግዘዋለሁኝ፣ አውቃለው፣ ስራውን ባህሪውን አውቃለሁ እና እንደዚህ አይነት ነገር ገፍቶም ከመጣ ጣልቃ አልገባም። እኔ እንዳውም በተቃራኒ ነው የምታወቀው treat እንዲያደርጋቸው ወይም ደግሞ ትንሽ የመጎዳት ነገር እንዳይኖር። ምክንያቱም ከዚህ በፊት ሆስፒታሉ ላይ ገባች አጋጥማናለች። Like በጣም ሰውን በጣም The Bodyguard የሚል ፊልም አይተሻል ወይ? ደግሞ አሁን እዛ ላይ ዊትኒ የሰራችው character ላይ እየደወለ የሚረብሻት ምናምን ወይም ደግሞ ሰሊና የሚባልን ፊልም ጄኒፈር ሎፔዝ አይሽ፣ በውጭ ዓለም በጣም የተለመደ ነው። እንደውም እኛ ሀገር ብዙ አለ ለማለት አልችልም፣ ምክንያቱም ጨዋነትን ተላብሰን ያደግን ስለሆንን ማለት ነው። ግን ሰውነሽና ከስንት አንድ ያጋጥማል እና ይሄኛውም ወደዛ አይነት almost እና ያንን ያ ሰው ደግሞ በራሱ ነው የሚያስቆመው። ባለቤቴ በጣም ለሙያው ክብር ያለው ሰው ነው። ከምንም በላይ ደግሞ ለእኔም ክብር ያለው ሰው ነው። ስለዚህ ያን ነገር የሚያስቆመው በራሱ መንገድ ነው እንጂ እኔ አይደለሁም። እኔ አሁን ለስራ ነው የምፈልግሽ ብሎኝ አንድ ሰው ደውሎ ከውጭ ነው የመጣሁት ለስራ ነው የምፈልግሽ ወይ ለማስታወቂያ ስራ ብሎኝ ሄጄ የተቀጠርኩበት ቦታ ወይ ካፌ ሊሆን ይችላል ሄጄ ላገኝሽ ፈልጌ ነው እንጂ እንደዚሁ ደውዬ ላገኝሽ ብልሽ አትመጪልኝም። እና እንደዚህ አይነት አጋጣሚዎች አሉ። በቃ ምልሽ ከ normal አስተሳሰብ ወጣ ያለ ማለት ነው። Which is mental ችግር ነው የምለው እኔ። እና ያንን ነገር እንዴት ነው የምታስተናግጂው? በቃ ፈቃደኛ ካልሆንሽ ያንን ፈቃደኛ ልትሆኝም አትችይም። First of all ባለትዳር እስከሆንሽ ድረስ ካልሆንሽም ግን አድናቂን የምታስተናግጂበት የራስሽ መንገድ አለሽ። ፎቶ እንነሳ፣ ፎቶ ትነሻለሽ፣ አድናቆት አስተያየት ትቀበያለሽ። ሻይ ቡናም ካላልኩ ብሎ በንጹህ ወንድምነት ወይ እህትነት ወይም ጓደኝነት ወይም ቤተሰብ መሆን ፈልጎ የሚቀርብሽ ይኖራል። እንደዚህ አይነት ደግሞ ወጣ ያለ በሌላ እንዳልኩሽ በሌላ ጾታዊ እንትን፣ አዎ እኔም ሴት ስለሆንኩ ያጋጥመኛል ጾታዊ ትንኮሳ ወይ ምናምን ብዙ ነገሮች አይተሽ የምታልፊው አለ። ይሄኛውን ነገር ግን ለተመልካችም ለሚያየውም ሰው ግልጽ ለማድረግ ያክል ግርታን እንዳይፈጥር፣ ምክንያቱም ከዛ በፊት በ message በቃ completely ስም ወደ ማጥፋት ዘመቻ እንደምትሄድ አይነት ነገር ስለሆነ እኛ ላይ እያሳየች የነበረው ያንን ባለቤቴ ንቀሽ ታያት ነው ያለኝ። ምንም ይሄ እንደዚህ ቦታ መስጠት የለብሽም። Okay፣ እንደዚህ አይነት የተቀናበሩ ነገሮች ስታዩ በመጀመሪያ ደረጃ በራሷ ገጽ ልትለቅ አትችልም መጥፎ ነገር unless መሰደብ ካልፈለገች በስተቀር። ስለዚህ ያንን ያስለቀቀችበት በሌላ ገጽ ያሰራችበት ሁሉ ነገር መረጃው ስላለን እና እንደዛም አይነት ነገሮች ስለነበሩ ይደርሱን የነበሩት አሁን እዚህ ጋር መገለጽ ማልፈልገው ይሄ which is ስድቦች ምናምን ምናምን እንደዚህ አይነት ነገሮች ዝም ብለሽ ንቀሽ ነው የምታልፊው። ግን ይሄኛው የተቀናበረው ነገር ግን በዛኛው ገጽ post እንዲደረግ ሲሆን ሰዎች ያያሉ፣ ግርታን ይፈጥራል ምናምን። ያን ያደረገውን ሰው ስታቂ ደግሞ መግለጽ መቻል አለብሽ፣ ማጋለጥ መቻል አለብሽ፣ ለሌላም ጊዜ እንዳይደግመው ማለት ነው። ከዛን ግን ያንን ማለት ያለብኝን በአጭር ጽሁፍ ግልጽ እንዲሆን አድርጌያለሁ። ትዳር እግዚአብሔር ሲባርክ ነው። ምንም ነገር አንቺ የፈለግሽውን ብትፍጨረጨሪ እግዚአብሔር ካልባረከው ምንም ነገር አይሰምርም። ስለዚህ እሱ ባርኮናል ብዬ ነው ማስበው። ከዛም በተረፈ ከትዳር ያው ፍሬ ይገኛል። በልጆች የተባረከ ትዳር ነው። ከዛ ውጪ በተቃራኒው ደግሞ እንደዚሁ እግዚአብሔር ካላለው አንቺ ምንም ብትፍጨረጨሪ የሚሰምር ነገር የለም። ስለዚህ ከእግዚአብሔር ቀጥሎ ያለው ነገር መዋደድ ነው። መዋደዳችን ፍቅር ነው ዋናው ነገር ሰውን የሚያኖረው ረጅም ጊዜ እስከ ሞት። ሞት ነው ሊለይሽ የሚችለው ፍቅር እስካለሽ ድረስ አይደለም። ስለዚህ እኛ መዋደድ ብቻ ነው፣ ሌላውን ለእግዚአብሔር መተው ነው። ከኃላፊነት አንጻር ያው እኛ ሀገር እንደተለመደው አብዛኛው ነገር ሴቷ ላይ ነው ጫናው የሚበዛው ማለት ነው። ግን እንደዛም ሆኖ አጋዥ ባል ካላት፣ ቤተሰብም በቅርቧ ካለ ትሰራው የነበረውን የምታስኬደውን ስራ ከመስራት አያግዳትም ብዬ ነው የማስበው። ስለዚህ የኛ በእርግዝናዬ ጊዜ ሙሉ ለሙሉ ያግዘኛል። ወልጄ አራስ ሆኜ እንደዛው አንዴ እንዳውም እናቴ ሳትኖር አጋጣሚ ውጭ ሆና ሁለተኛ ልጄን ራሱ ነው ባለቤቴ ነው ያረሰኝ። ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ አረማመዱ ግሩም ከንፈሩ የሚበላ። አባቴ ብዙ ነገር እንዳውቅ ለብዙ ነገር ላለሁበትም ሙያ ለሁሉም ነገር ከኋላ ያለ ሰው ነው። በማገዝም confidence እንዲኖረኝ ብዙ ነገሮች አስተዳደጌ ላይ በተለይ አባቴን ነው ማነሳው። አሁንም ድረስ ሰዎች ይመሰክራሉ ይህንንና ግን ደግሞ እግዚአብሔር የፈቀደው ነው የሚሆነው። እንደ አጋጣሚ ያው እኔ አባቴ ሲያርፍ ነፍሰ ጡር ነበርኩኝ እንደሚታወቀው። ስለዚህ ከዛ በኋላ ነው እንትንም ያደረግነው ቀለበት ያደረግነው ምናምን። ግን እግዚአብሔር አዋቂ ነው አይደለ? ያቺ ሕፃን ልጅ ወደ ህይወታችን መጣች። Which is የመጀመሪያ ልጃችን ማለት ነች። ሁሉ ነገር አንቺ ባሰብሽው ሳይሆን ህይወት እግዚአብሔር በፈቀደልሽ ህይወት በራሷ የምትመራሽ ነገር አለ። እኔ ያቀድኩት የነበረው ከውጭ መጣው፣ ከዛ ወደ ስራዬ ወደ አልበሜ ምናምን፣ አባቴም እያገዘኝ ነበረ በሰዓቱ ምናምን። So ግን እግዚአብሔር አዋቂ ነው። አሁንም ድረስ አመሰግነዋለሁ ባለኝ ህይወት። ምናልባት ከ29 ወይ ከ30 ዓመቴ በኋላ ነው ማገባው ምናምን እል ነበር፣ ግን በ22 ዓመቴ አግብቼ በ23 የወለድኩበት ሁኔታ ነው ያለው፣ which is ልጅ በልጅነት የሚባለውን። ስለዚህ ለሁሉም ነገር እግዚአብሔር ይመስገን። ያዘንኩበት ያ ነው። ግን ደግሞ ጠንክሩ፣ ጠንካራ ሁኑ፣ እጅ እንዳትሰጡ፣ ህይወት ይቀጥላል ብሎ አባቴ ብዙ ነገር ሲመክረኝ ስለነበረ ያንን በውስጤ ይዤ ጠንክሬ እንግዲህ ማርካንን ስወልድ ማለት ነው። እኔ ብቻ ሳልሆን እንጃ ቤተሰቡ ላይ የመጣው የደስታ መንፈስ ልነግርሽ አልችልም። አንደኛ መጽናኛችን ነበረች። ሁለተኛ ለእኔ የመጀመሪያ ልጄ ነች። እኔም ባለቤቴም ላይ የፈጠረው እንትን ልነግርሽ አልችልም። እሱ እንደ ሕፃን ነው የቦረቀው። Which is ሕፃን በጣም እንወዳለን ሁለታችንም። ግን እኔ በቃ አንደኛ የእናትነትን ጸጋ የተቀበልኩበት ቀን ነው። እዛ ሆስፒታል ሆኜ በቃ ሲያሳቅፉሽ ምናምን ሁሉ ዓለም ላይ ያለውን ነገር ሁሉ ብልጭጭ ነገር ሁሉ ትረሻለሽ። በቃ የዛችን ሕፃን ፈገግታ ስታይ ምናምና ህይወቴ የሆነ የተቀየረበት ነው ብዬ አስባለሁ። ልክ አገባታለሁ ብሎ እንዳለ እንዳየኝ እኔ እንዳየሁት አገባዋለሁ አላልኩም። አድናቆት ነው በውስጤ የነበረው በሚሰራው ስራ። በጊዜ ሂደት በመቀራረብ የመጣ ነገር ነው። አይ ይሄን ሰው ባሌ ሊሆን ይችላል የሚለውን ነገር እያሰላሰልኩ የመጣሁት እንጂ እንደሱ እንዳየሁት ያን አላሰብኩም። እራሱ እንድትወጂው ያደርግሻል እኮ። እንዴት ነው አንተ እንደወደ ያደረከኝ እለዋለሁ እንዳውም። እና በጊዜ ሂደት ነው፣ ያው እግዚአብሔር ያለው ነው። ወደ ሙዚቃ ኢንዱስትሪ የመግባቱ ነገር ያው ያኔ የኢትዮጵያን አይደል ውድድሩ ዝግጅት ያመቻቸው ነገር ነው። በቀላሉ እውቅና እንድናገኝ ወደ ህዝቡ እንድንገባ ያመቻቸልን ነገር አለ። ከዛ በኋላ ግን የራስሽ ጥረት ነው እውነት ለመናገር፣ ምክንያቱም እነሱ እንደዚህ ሙሉ አልበም ሰርተው እንትን ያደረጉን produce ያደረጉልን ነገር የለም። ሁላችንም በየፊናችን የራሳችን ጥረት ነበር የምናደርገው። ስለዚህ እኔ single ኦች ምናምን መስራት እሞክር ነበረ። አላቆምኩም። ሁሌ ጥረት ላይ ነኝ የነበርኩት። ከዛ ግን ይሄኛው የቤተሰብ ኃላፊነት ሲመጣ ደግሞ የሆነ ሰዓት ላይ ታቆሚያለሽ፣ ይይዝሻል ያ ኃላፊነቱ ጊዜሽን ይሻማብሻል። እና በዛ በዛ መሀል እየሆንኩኝ ያው በየመሀሉ single መልቀቄን አላቆምኩም። አባይ አባይ ሆንክ አባይ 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 ነቀል አባይ አይ ቃል አባይ ነህ አባይ እያለ ይሄዳል። ቃል አባይ እንደ ከአልበም የወጣ single አድርገን ነው የሰራነው። Almost አልበም አንድ 12 track እንደዚህ ሰርተናል ከነ አቤል ጳውሎስ ጋር፣ ከነ ሚኪ ጃኖ፣ የተለያዩ ባለሙያዎች ሆነን። ስለዚህ ለዛ መዳረሻ single ያስፈልጋል ከለቀኩም ስለቆየውም በሚል እሱን video clip ሰራንለት። ቃል አባይ ያው ዋሾ እንደማለት ነው። የሚሉትን ነገር ቃላቸውን በቃላቸው የማይገኙ፣ ያሉትን የማይተገብሩ ብዙ ሰዎች አሉ። አስቸጋሪ ገጥሞሽ አያውቅም? እንደዛና ምናልባት ቪዲዮ ክሊፑ አሁን እንደዚህ ሆነ እንጂ በእንትን በቁማር መልክም ልንሰራው አስበን ነበር። ብዙ ጊዜ የሆነ addicted የሆንሽበት ነገር ከዛ ለመውጣት ቃል ትገቢያለሽ ምናምን፣ ግን መልሰሽ እዛው መሆን። እና ዳይሬክተሬ ግን ከሴት ነክ ነገር ጋር ብንሰራው ሁለተኛ፣ ምክንያቱም አመል አለ ዝም ብሎ ሌላ ሴት የማየት ነገር እዚህ ጋር እሷ ፍቅረኛው እያለች ማለት ነው። እንደዚህ አይነት ነገር ስለበዛ በዚህ ይሻላል የሚል ሀሳብ ሲያመጣ በዛ መንገድ ሰራን ማለት ነው። Anyways ቃል አባይ ዋሾ ያው ቃልን አለመጠበቅ ነው። ያ እንዳለ ሆኖ አሁን ደግሞ አገራዊ ስራ መስራት እንዳለብን መቼም እንደ ግዴታም እንደ ዜግነቴም ያም እንደዛው አልበም ላይ የነበረ track ነው አውጥተን ኩፋሌ ይባላል። መጽሐፈ ኩፋሌ ላይ ካለ ስለ ኢትዮጵያ የተነገረ ትንቢት አለ። ከዛም ተነስተን ነው ግጥምና ዜማውን ዳን አድማሱ ነው የሰራልኝ፣ ሙዚቃ ቅንብር አቤል ጳውሎስ። እሱን ለአዲስ ዓመት ለማውጣት ዝግጅት ላይ ነው ያለነው። መድረክ ላይ ከብዙ ድምፃውያን ጋር ሰርተናል። በተለይ በ night club ነፍሱን ይማረው ከታምራት ደስታ ጋር፣ ኢዮብ ቦብ ጋር፣ በጣም ደስ የሚል performance ነበረን። ወንድሙ ጅራ ያንን group ትለምጂውና ከዛ በኋላ like ሌላ መድረክ ላይም ትገናኛለሽ። ለምሳሌ ባዛር ስራዎች እንደዚህ ኤግዚቢሽን ምናምን ባዛር ስራዎችን ስንሰራ outdoor ላይ ነው። እዛ የሚመጣ audience ለየት ያለ ነው፣ መጫወት የሚፈልግ ነው ምናምን እና ስለዚህ በደንብ መድረክ ላይ audience የሚያጫውት ሙዚቀኛ ወይ ድምፃዊ ሲኖር ደስ ይለኛል። ሴትነት እናትነትም ነው። በውስጥሽ like ሀዘን ውስጥ ብትሆኚ ወይ የሆነ የጎዳሽ ስሜት ቢኖር ያንን ነገር ይዘሽ ለልጆችሽ ደስተኛ መምሰል ያም ሴትነት ነው። ነገሮችን ማለፍ፣ ጥንካሬ፣ ብልሃት እነዚህ ሁሉ በሴትነት ውስጥ ይገለጻሉ ብዬ አስባለሁ። ብቁ ሴት የሚል የ group አለኝ ፌስቡክ ላይ። እዛ ላይ ምን አይነት ሴቶች ናቸው እንዲሳተፉ የምፈልገው? እችላለሁ ብላ ጠንካራ ሴት፣ ብርቱ የሆነች ሴት እዛ ላይ፣ ምክንያቱም አንድን ራስን በእውቀት ከማነጽም ማንበብ ሊሆን ይችላል፣ በመማር ሊሆን ይችላል። ራስን በእውቀት ማነጽ፣ መስራት የምትፈልገውን እችላለሁ እሰራለሁ ብላ የምታመን ሴት ነው እዛ ላይ የምፈልገው። ማንም ላይ depend ያልሆነች፣ በራሷ በችሎታዋ የምትተማመን። ለምሳሌ ውፍረት መቀነስ ሊሆን ይችላል። በውፍረቷ ደስተኛ ያልሆነች ሴት አለች። ስለዚህ ያንን ነገር በቃ ተስፋ ቆርጣ ብዙ ይጽፎልኛል በውስጥ መስመር by the way፣ ከራሴም ተነስተው እንዴት እንደዚህ ልትመጪ ልትስተካከይ ቻልሽ፣ የተስተካከለ ቁመና እንዴት ብናደርግ ነው ብታሳይን ደስ ይለናል ይሉኛልና የኔን experience share አደርጋቸዋለሁ። ነገር ግን ያ ነገር ያ ለውጥ ካልመጣ ደግሞ ራሳቸው እንዲቀበሉት፣ ያላቸው ነገር እንዲወዱት፣ ወፍራም ነኝ ብላ ራሷን አሳንሳ ከሌላው በታች ከሌላው ጋር እንትን ምንድን ነው ራስን እንትን ማድረግ አይደል፣ ያ ማወዳደር፣ ከሌላ ጋር ራሷን ማወዳደር እንደሌለባት ጊዜ ሲኖረኝ በውስጥ ብዙ ነገር counsel አደርጋቸዋለሁ። By the way እኔ የሳይኮሎጂ ትምህርት በጣም ነው የምወደው፣ ማንበብም ደስ ይለኛል፣ mental ነገር ላይ መስራት ማለት ነው። እና ብዙዎች ከዛ በኋላ ውጤቱን ሳይ ደስ ይለኛል። በአንቺ ምክንያት ትዳሬ ዳነ ይሉኛል። በአንቺ ምክንያት ይኸው 30 ኪሎ ቀነስኩኝ፣ ለውጣቸውን ያሳዩኛል። By anything እኔ ጊዜ እስካለኝ ድረስ ፈቃደኛ ነኝ። ምናልባትም በቋሚነት እንትን ባልልም ግን ለእያንዳንዳቸው መመለስም ደግሞ ስለማልችል አሳይኝ ያሉኝ ነገር በቪዲዮ ሰርቼ አሳያለሁ። የቤት ውስጥ እንቅስቃሴ ጂም ምናምን መግባት ላልተመቻቸው የቤት ውስጥ እንቅስቃሴ ቀላል፣ አመጋገቤንም የራሴን experience share አደርጋቸዋለሁ። ሰዎች አንዳንዴ ቀርበው ሲያዩሽ እንደዚህ ነሽ እንዴ፣ እንደዚህ አትመስኝም ነበር ሲሉ ምን ነበር መስላችሁ ስትይ እንደዚህ ተጫዋች በጣም like አስቃቸዋለሁ ምናምን እና ከዛ በኋላ ነው በጣም አንቺን እንትን ከአንቺ መራቅ አይፈልጉም እነዛ ሰዎች። እና ኩስትር የምትይ ይመስለናል ወይም ብዙ ማትጫወች ዝም የምትይ ይመስለናል። አይ እኔ ሰዎች ወደ እኔ ከመጡ like በጣም ነው የምቀርበው የአንቺን ሁኔታ አይቼ ማለት ነው። አንዳንድ ሰው ጎበዝ ነው ማለት ሰላምታው ምኑም ቀድሞ ይቀርብሻል ምናምን አይነት ነገር አለ። ያ እንትን ይፈልጋል፣ ተፈጥሮ ይፈልጋል። እኔ ደግሞ ወደ እኔ ከመጡ ዳጊ ብለው ከመጡ በጣም ነው የምመቻቸው። አሁን ላይ ሙሉ ጊዜን ማለት ይቻላል ይሄኛው የሚወጣው ሙሉ አልበሜ ላይ ነው ያለሁት። ከዛም በተጨማሪ አንድ ላይ ልንሰራ ያሰብነውም ከባለቤቴ ጋር ብዙ እቅዶች አሉ። ወደፊት እየሆኑ ሲሆኑ የምናያቸው ይሆናል። በአምባሳደርነት የምሰራበት ድርጅት አለ፣ የብርሃን ልጆች ይባላል charity። እሱም ህጻናትና አረጋውያን ላይ ያተኮረ ነው። እዛ ትልቅ መንደር ለመመስረት በአንድ ሰብስቦ ለማኖር፣ ምክንያቱም እስካሁን ተከራይተው ነበር የሚኖሩት እና በውጭ ነው የሚረዱት። ልብስ ምናምን አልባሳት እያሰባሰብን ገንዘብም እርዳታ ሲኖር ያንን ባንክ አካውንታቸው እያደረግን ራስን የማስቻል ነገር ነው። ከጎዳና አንስቶ ነገ የሚለወጥበትን ነገር የሆነ ነገር መሸጥ ሊሆን ይችላል እንደነሱ ፍላጎት። በሱስ ውስጥ ያሉ ወጣቶችን ደግሞ ከዛ ሱስ ወጥተው ራሳቸው የሚችሉበት ነገር counseling መስጠት ምናምን ከስራዬ ጋር ጎን ለጎን እነዚህ ነገሮች ላይ እየሰራን ነው። እንግዲህ እንደ እግዚአብሔር ፍቃድ እስቲ ጥሩ ይሆናል ብዬ አስባለሁ። እንደ ኪነ ጥበብ ባለሙያ ፖለቲካው ላይ ባይገባ እንኳን እንደ ዜግነቱ እና እንዳለው ድምጽ መሆን ይችላል።
እንዳለው ተቀባይነት አንደኛ በተቻለ መጠን ሰላምን፣ ፍቅርን መስበክ መቻል አለበት ለህብረተሰቡ። እርስ በእርስ ያለው ነገር like ይሄ ጥላቻ እንዳይኖር፣ የኔ ይበልጣል፣ ይሄ ከኔ መሬት ልቀቅ አይነት ነገሮች which is በጣም እነዛን ነገሮች መቼም ያንን ደግፎ እንትን ሊል አይችልም። ግን at least አሁን ይሄ ጦርነቱ ምኑ አለ አይደለ፣ ወደ ሰላም እንዲመጣ በሀገራችን ህልውና ጉዳይ አንደራደርም አይደለም እንዴ? ሲጀመር ኢትዮጵያ ትፈርሳለች ብሎ የሚያምን የሆነ አካል ካለ ያ የሚያዛልቅ ነገር አይደለም። ማለት እንደዛ ብለው የሚያምኑ ሰዎችም completely ይጠፋሉ ብዬ ነው ማምነው። ምክንያቱም ኢትዮጵያ አምላክ አላት፣ ሀገር አላት የሚጠብቃት። ስለዚህ ከዛ በታች ደግሞ መንግስት አለ፣ ከዛ ደግሞ ህዝብ አለ። ስለዚህ ያንን ወደ ሰላም እንዲመጣ በተቻለ መጠን ይሄ ጦርነቱ አብቅቶ ወደ ልማት ፊታችን ብናዞር ደስ ይለኛል። እኔ ችግሩ ሌላው የውጭ ማለት እነዚህ የውጭ ኃይሎች አሉ አይደለም፣ የኢትዮጵያን አንድ መሆን የማይፈልጉ፣ ያለው አንድና አንድ መፍትሄ በቃ አንድነት ነው። ምንም ሌላ አማራጭ የለም። አንድነትን መስበክ አለብን። እኛ አንድ ስንሆን ሌላውም ጣልቃ ገብነት አይኖርም ብዬ አምናለሁኝ። በማንኛውም ጉዳይ፣ በአባይም ጉዳይ፣ በሀገር ሉዓላዊነት ጉዳይ፣ በምንም እና ስለዚህ አንድነትን መስበክ መቻል አለብን። ትልቅ አክብሮት አለኝ ላንቺ። አመሰግናለሁ የዚህ ቲዩብንም። አዎ ሴት ለሴት መደናነቅ አለብን። ስለምትችይም ነው ፊት ለፊት የምነግርሽ ማለት ነው። እና በተረፈ መጪው አዲስ ዓመት ነው። በሰላም እግዚአብሔር አዲስ ዓመት ለሀገራችን ፍቅር፣ አንድነት እንዲያመጣ ሁላችንም በየሃይማኖታችን እንጸልይ። ደግሞም ነገ ጥሩ ይሆናል። ተስፋ አልቆርጥም በሀገሬ። የኢትዮጵያ ትንሣኤ እንደሚመጣ ከሚያምኑት ውስጥ ነኝ። ስለዚህ ከሁሉም በላይ እግዚአብሔር አንድነትን የጥላቻ መንፈስን አስወጥቶ ይህንን ጦርነትን በቃችሁ ብሎ እውነት ወደ ሰላም ወደ አንድነት ብንመለስ ምኞቴ ነው። ለሁሉም ለመላው ኢትዮጵያዊ መልካም አዲስ ዓመት አዲስ ዘመንን እመኛለሁኝ። አመሰግናለሁ።